ተስፋ ቆርጦ በተኛበት፣ ማንም በሌለበት፣ በወደቀበት፣ በውድቅት ሌሊት ጨልሞበት በተኛበት፣ ድንጋይ ተንተርስሶ በተኛበት፣ ያኔ በእናቱ ማኅፀን ቃል የተናገረው ጌታ የኪዳኑ ባለቤት እግዚአብሔር መጥቶ አነሳው። እንዲህ አለ፣ የነገርኩህን እስካደርግልህ ድረስ አልተውህም ብሎ ሸኘው። ኢየሱስ ጌታ ነው። እናንተ የጌታ ቤተሰቦች ምናልባትም ቃል ኪዳን ይዛችሁ፣ ብኩርና ይዛችሁ፣ ለሰው ሁሉ መፍትሄ የምትሆኑበትን ኪዳን ይዛችሁ ወድቃችሁ በቃ አለቀልኝ ተስፋ የለኝም የምትሉ፣ እግዚአብሔር የተናገረው ቃል ካለማ፣ እሱ ተናግሮ ከሆነማ አትሞችም፣ አትሞትም። ለምን ካልከኝ የእግዚአብሔር ቃል ሕያው ነው። ተስፋ በቆረጥክበት አቅም ባጠረ ሁኔታ እንደው ሊተዋህ አይደለም እግዚአብሔር ለአንተ ቃል የተናገረው ሊፈጽምልህ እንጂ። ዘፍጥረት ምዕራፍ 28 already ያዕቆብ ይስሐቅ ቤት ወይም ከአባቱ ቤት በረከት ይዞ ለስደት የወጣበት ነው። ይሄ ቦታ በጣም የሚገርም ክፍል ነው። እኔ ያዕቆብ አይደለሁም ኤሳ ነኝ ብሎ ከይስሐቅ በረከት ይዞ already ኮበለለ እና በኮበለለበት ጊዜ already መንገድ ላይ የያዘው አጀንዳውን፣ ፕላኑን፣ ሀሳቡን የያዘው እግዚአብሔር ስላለ እንጂ already ጅብ፣ አውሬ፣ ክፉ ነገር በልቶት ነበረ። ግን አልተበላም። ለምን ካላችሁኝ እግዚአብሔር ከእሱ ጋር ነበረ። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራም እንደደረሰም ፀሐይ ጠልቃ ስለነበረ አዳሩን በዚያ አደረገ። በአቅራቢያውም ከነበሩት ድንጋዮች አንዱን ተንተርስሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ ባየም፣ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ ኤሎሂም፣ የይስሐቅ አምላክ ኤሎሂም እኔ እግዚአብሔር ያህዌ ነኝ። የተኛህበትን ምድር ለአንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠውን ተስፋ እስኪፈጽምልህ ድረስ አልተውህም ብሎ እግዚአብሔር ተናገረው ማለት ነው። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ ይላል። እየሄደ ሳለ ግን አንድ የደረሰው ነገር ምንድን ነው ካላችሁኝ፣ ይተማመንባት የነበረች ፀሐይ ብርሃኗን ከለከለች፣ ጠለቀችበት። መንገዱ ጫካ ነው። ሊሄድ ያለው ወደ ላባ ቤት ነው፣ ወደ አጎቱ ቤት ነው። መንገድ ላይ ሳይደርስ መሀል መንገድ ላይ ፀሐይ ጠልቃ ጉድ አደረገችበት። መንገዱን ሁሉ አጨለመች፣ ተስፋውን ሁሉ አጨለመች። Already አጠገቡ የነበረውን አንድ ድንጋይ ወስዶ ተንተርስሶ ተኛ እንቅልፉን። ማንም በሌለበት ዙሪያው ገደል ሆኖበት ጫካ ውስጥ ክፉ አውሬ ሊያገኘው ሊበላው ሁሉ ይችላል። ተስፋ የቆረጠ ሰው ይመስላል። ምክንያቱም እግዚአብሔር በራእይ መጥቶ የተናገረው ቃል የተናገርኩህን እስኪያደርግልህ ድረስ አልተውም የሚለው ምን ማለት ነው? ተትቻለሁ፣ በቃ አለቀልኝ፣ ከዚህ በኋላ ነገሬ አበቃ ያለ ይመስላል። ፀሐይ የጠለቀችባችሁ፣ ብርሃን የጠፋባችሁ፣ መንገዳችሁ፣ ዙሪያችሁ አጠቃላይ እና ጠማማ ሆኖባችሁ በአንድ ስፍራ ለሞት የተኛችሁ ስሙኝ፣ ያ የተኛችሁበት ቦታ እግዚአብሔር እናንተንና የእናንተን ነገር የሚያወጣበት ቦታ ይሆናል። ሃሌሉያ! ያ የተኛችሁበት ቦታ የምስጋና ቦታ ይሆናል። ያ ለሞት የተኛችሁበት ቦታ እግዚአብሔር በሕይወት አኑሯችሁ እግዚአብሔር ታምር ሰርቶላችሁ በክብር የምትቆሙበት ለእግዚአብሔር መሠዊያ የምትሰሩበት ቦታ ይሆናል። እስቲ አንድ ያመነ አሜን ይበልልኝ። ሃሌሉያ! ክርስቶስ ያድናል። ያዕቆብ ነዳጅ እንደጨረሰ መኪና፣ ሞተሩ እንደተበላሸ መኪና ምን ሆነዋል? ፀሐይ ጠልቃ ዙሪያው ሰው በሌለበት፣ ቤት በሌለበት ጫካ ውስጥ ተኝቷል። በቃ already ሌሊቱ በጨለማ ውስጥ ምን እንደሚገጥመው፣ ምን እንዴት እንደሚሆን already ያዕቆብ ሊረዳ ይችላል። እኔም እናንተም ልንረዳ እንችላለን። ከተረፍን ነው የምንተርፈው። ክፉ አውሬ ሊበላን ይችላል። ያ ሁሉ ተስፋ ይዞ ያዕቆብ ታታሪ ነው። ያዕቆብ ጎበዝ ሰው ነው። ሊቀደም የማይፈልግ ሰው ነው። ያዕቆብ በይስሐቅ ቤትም እንዳያችሁት ነው። ታታሪ ሰው ነው። እንደምንም አታሎ ሸውዶ ለመክበር የሚፈልግ ነው። መንገዱ ጥሩ ባይሆንም እንደገና ላባን ቤት ሄዳችሁ ካያችሁ ያዕቆብ በጣም መቅደም እንጂ መቀደም በፍጹም የማይፈልግ አይነት ሰው ነው። ለአንድ ለወደደ ነገር ዋጋ የሚከፍል፣ ራሔልን ወዶ ለራሔል ብቻ 14 ዓመት የከፈለ እልኸኛ ሰው እንደሆነ ታዩታላችሁ። ይህ ሰው ግን ፀሐይ ጠልቃ ጨለማ ሆኖበት ተኛ። አያችሁ፣ ይሄድ ነበር እኮ፣ ብርሃን ቢሆን ይሄዳል። ደክሞኛል አይልም፣ እልኸኛ ሰው ስለነበረ። አንዳንዴ እኮ ይገርማል እናንተ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ስሙ ብሩክ ይሁን። ግን የማይተው ቃል የሰጠ እግዚአብሔር ታማኝ አይደል? የማይረሳ እግዚአብሔር መጣና እንዲህ አለው። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይ ጠልቃ ስለነበረ አዳሩን በዚያ አደረ። በአቅራቢያውም ከነበሩት ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፉ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለው፣ የአባትህ የአብርሃም አምላክ ኤሎሂም፣ የይስሐቅ አምላክ ኤሎሂም እግዚአብሔር እኔ ያዌ ነኝ፣ የተኛህበትን ምድር ላንተና ለዘርህ እሰጣለሁ። እስቲ በደንብ አሜን። የተኛህበትን ይቺን ምድር ላንተና ለዘርህ እሰጣለሁ። ምን ከባድ ነው አይደለ? ሌላ አገር እየኮበለለ ያለን ሰው የተኛህበትን ምድር እችን ደክማ የተኛህበትን፣ ጨልሞብህ የተኛህበትን ምድር፣ ፀሐይ ጠልቃ ተስፋ ቆርጣ የተኛህበትን ምድር ለአንተና ለዘርህ እሰጣለሁ። እግዚአብሔር ሌላ ነገር አያለት ማለት ነው። አቤት በድካሙ ውስጥ፣ በተኛበት ውስጥ፣ ጨልሞ ከጉዞ ተስተጓጉሎ በተኛበት ይሄ ምድር የተኛህበት ምድር ያንተ ምድር ነው። ቀጥሎም ዘርህ ምድር ነው። እስቲ አሜን። ኢየሱስ ጌታ ነው። አንዳንዴ ወገኖች በቃ አለቀልን ከዚህ በኋላ ያልነውን፣ ከዚህ እግዚአብሔር በቃ ሊሞት ነው ያልንበትን፣ ሰዎች የሰደቡን የናቁን ቦታ ለዛሬ ላንተም ለዘርም ይሆናል። የበረከት መፍቂያ መብቂያ ይሆናል። እግዚአብሔር በረከትን የሚያበቅልበት ቦታ ይሆናል ይለዋል ማለት ነው። እስቲ በደንብ አሜን በእናታችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ። ምን አያለት? ቦታውን እንደሚያወርሰው ትወርሰዋለህ። አንተ ብቻ አይደለም ዘርህም ይወርሰዋል አለው። ሃሌሉያ። ሌላኛው ደግሞ ምን አለው ካላችሁኝ፣ ዘርህ እንደ ምድር አሸዋ ይበዛል አለው። ሌላ ነገር ደግሞ አየው እግዚአብሔር ማለት ነው። ተኝቷል እኮ፣ ብቻውን ነው የተኛው። እሱ ብቻውን ተኝቶ እግዚአብሔር ምን አየ? ዘርህ እንደ ምድር አሸዋ ይበዛል አለው። Wow! ደክማችሁ ተኝታችሁ፣ ተስፋ ቆርጣችሁ ተኝታችሁ እግዚአብሔር መጥቶ ዘርህ እንደ ምድር አሸዋ ይበዛል ስል ሃሌሉያ ፌዝ አይመስልም? አንድ ጊዜ ሳራን እግዚአብሔር አምላክ እንዲህ አላት፣ ለምን ሳቅሽ ስላት አልሳቅኩም አለች። No፣ ስቀሻል፣ የሳቅሽውማ ስቀሻል፣ እንዴ የሰማው ስቀሻል፣ ለእግዚአብሔር የሚሳነው ነገር አለን ብሎ ወጣ። እሷ ለምንድን ነው የሳቀችው ካላችሁኝ፣ ለአብርሃም የዛሬ ዓመት እንደ ዛሬ ወደ ቤታችሁ እንመለሳለን፣ ወንድ ልጅ ትወልዳላችሁ የሚለው ድምፅ ጆሮዋ ውስጥ ሲገባ ሳቀች። እንዴ ባሌ አሁን ፊቶት ይሆነዋል፣ እኔስ እንደዚሁ እንደው 90 ዓመት ሞት የሚጠብቅ፣ መቼ እንደሚሞት ቀን እየጠበቅኩ ያለው ሰው እድር ገብቼ እንደው ቀብሬ ሲስተካከል ብዬ የምጠብቅ ሰው እኔ ሊወልድ ብላ ነው የሳቀችው። ግን ለእግዚአብሔር የሚሰራ ነገር አለን ብሎ ደግሞ መለሰ ራሱ እግዚአብሔር። አያችሁ፣ አንዳንዴ በቃ ያላችሁት ጉዳይ እግዚአብሔር ሌላ ታሪክ ይፈጥረዋል፣ ሌላ መዝገብ፣ ሌላ ምዕራፍ ይገልጠዋል ማለት ነው። እግዚአብሔር ያዕቆብ ሌላ ምዕራፍ እየገለጠለት ነው። በተኛበት ይሄን የተኛበትን ለአንተና ለተሻጋሪ ለዘር ይሰጣል። አሜን። ሌላ ደግሞ እዚህ ብቻህን ነህ። አሁን ከአባት ቤት ስትወጣ ብቻህን ነህ፣ በትር ይዘህ ነው የወጣኸው። ዛሬ ግን የምድርን አሸዋ ቁጠረ ከቻልክ ትቆጥረዋለህ፣ እንደዚህ ይበዛል ይላል። አቤት ምን አይነት ሌላ ታሪክ ነው! እስቲ በደንብ አሜን። ኢየሱስ ጌታ ነው። ምን ሁኔታ ነው ያላችሁት? እግዚአብሔር ያበዛሃል። እንደው በቃ ብቸኛ ነኝ፣ ከዚህ በኋላ ሰልችቻለሁ፣ በቃ አቃተኝ ብለሃል። እግዚአብሔር ያበዛሃል። ዘሪ እንደ ምድረ አሸዋ ይሆናል። ሃሌሉያ። ሌላ ነገር ደግሞ እግዚአብሔር አየለት። ሃሌሉያ። እንደው እንዲህ ነው ያለው፣ በምዕራብ፣ በምስራቅ፣ በሰሜንና በደቡብ ትስፋፋለህ አለው። ስፋት አየለት፣ ትስፋፋለህ። ዘርን እንደ አሸዋ ካለ በኋላ ትስፋፋለህ አለ። ትሰፋለህ፣ አትወሰንም። አሜን። Limitation በህይወት አይሆንም። አሜን። በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ምን ትሆናለህ? ትሰፋለህ፣ ትስፋፋለህ። ገደብ በህይወት አይኖርም። አሜን። ሃሌሉያ። የተገደባችሁ፣ አጥር ስር አጥር ታጥሮባችሁ ያላችሁ፣ እዚህም ስትገቡ እዚህ ስትገቡ መቷችሁ የመለሳችሁ፣ እግዚአብሔር ዛሬ እንዲህ ይላችኋል፣ አትገደብም፣ ትሰፋለህ፣ ትስፋፋለህ ይልሃል፣ ይልሻል። እስቲ በደንብ አሜን። ትሰፋለህ አለው። ምናልባትም ያኔ ውስን ነው፣ ድንጋይ ተንተርሶ ነው የተኛው። እግዚአብሔር ደግሞ ሰሜን አየለት፣ ምስራቅ አየለት፣ ምዕራብ፣ ደቡብ አይቶ እንደዚህ በርቀቷ በምድሯ ስፋት ትስፋፋለህ፣ አትገደብም፣ በገንዘብ አትገደብም፣ በልጅ አትገደብም፣ በጤና አትገደብም አለው። እስቲ በደንብ አሜን። ለሞት የተኛን ሰውዬ እግዚአብሔር ቀስቅሶ እኮ በኢየሱስ ስም እስቲ በደንብ አሜን። ሃሌሉያ። ሌላኛው እግዚአብሔር ምን አየለት ካላችሁ እሱ ተኝቶ እኮ ተኝቶ ደግሞ እግዚአብሔር እያየለት ነው። ያን ያየልህን ነገር በጌታ በኢየሱስ ስም ትወርሳለህ። ሌላ ምን አየለት ካላችሁ ትስፋፋለህ፣ የምድርም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። ምን አየለት? አንተ በአንተ ምክንያት ሕዝብ ይባረካል አለ። ሃሌሉያ። ምን አይነት አንተ አሁን ብቻህን የተኛው አይደለም? ብቻህን ጎስቁለህ ድንጋይ ተንተርስሰህ ምንጣፍ በሌለበት አፈር ላይ አይደለም የተኛው? አንተ ሰው ለበረከት ትሆናለህ። ብዙዎች በአንተ ይባረካሉ። ማን ነው አሜን ያለ? እኔ በእኔ ምክንያት ሰው ይባረካል የሚል፣ በእኔ ምክንያት ዘር ይባረካል፣ በእኔ ምክንያት አገር nation ይባረካል የሚል። ሃሌሉያ! ኢየሱስ ጌታ አለው እኮ ነው የምላችሁ። እውነቴን እኮ ነው የምነግራችሁ። እግዚአብሔር በረከት አየለት። በአንተ ምክንያት ዘሪ ሌሎችም ህዝቦች ይባረካሉ። አራት ነገር እግዚአብሔር ተናገረ። ሌላ ምን አየለት ካላችሁ ኢየሱስ ጌታ እኔ ካንተ ጋር ነኝ፣ በምትሄድበትም ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የሰጠውን ተስፋ እስኪፈጽምልህ ድረስ አልተውህም። እነዚህን እግዚአብሔር እነዚህን ተናግሮ በቃ ተከናወነ አላለው። እነዚህን ነገሮች ሊፈጽምልህ እኔ ካንተ ጋር ነኝ አለው። ይኸው ይሄ ምድር ትወርሳለህ አለው። ካንተ ጋር ነኝ አወርሳለሁ ነው። ሃሌሉያ። ዘርህ እንደ አሸዋ ይበዛል አለው። ከዛ እኔ ካንተ ጋር ነኝ የማበዛ፣ እንደገና ትሰፋለህ ደግሞ አለው። አይ በህይወት ግድብ የሚባል ነገር፣ limitation የሚባል ነገር አይኖርም አለው። እኔ ካንተ ጋር ስለሆንክ አለው። ሌላኛ ደግሞ በአንተ ምክንያት ህዝብ ይባረካል አለው። እኔ ካንተ ጋር ነኝ አለው። እነዚህን ተስፋ ቃሎች እስኪፈጽምልህ ድረስ አልተውህም። My God፣ ሃሌሉያ። በህይወታችሁ የሆነ ነገር ሁሉ የሚሆነው እሱ ከእናንተ ጋር ሲሆን ነው። ቃል ይዛችሁ፣ ኪዳን ይዛችሁ፣ የእግዚአብሔርን ፕሮግራም ይዛችሁ ከእሱ ተለይታችሁ አይሆንም፣ አይሆንም። መጽሐፍ ቅዱስ ቃሎቼ በእናንተ ቢኖሩ አይደለም የሚለው? የፈለጋችሁትን ሁሉ ምን አድርጉ? ጠይቁ፣ ይሆንላችኋል። ከአብ ዘንድ ከአባት ዘንድ ይደረግላችኋል። የሚወደኝ ቢኖር ቃሌን ይጠብቅ። ያ ማለት እኔ ካንተ ጋራ መሆን ትስስሩ የእግዚአብሔር ቃል አብሮ መኖር ነው። እስቲ በደንብ አሜን። ሃሌሉያ! ኢየሱስ ጌታ ነው። እኔ ከአንተ ጋር እሆናለሁ፣ አልተውሁም። እግዚአብሔር እንዳልተዋ የሚታዩት በላባ ቤት ሲሄድ አብሮት ነበረ። ልክ ላባ ቤት ስረግጥ ላባ ቤት ተባረከ። በኢየሱስ ተባረከ። ከላባ ቤት ሲያመጣ እግዚአብሔር አብሮት ነበረ። ብቻውን ነበረ የሄደው። የሁለት ክፍል ሰራዊት ሆኖ መጣ። በዝቶ መጣ። 11 ልጆችን ይዞ ሁለት ክፍል ሰራዊት ሆኖ መጣ። አቤት አብዝቶት እግዚአብሔር በብዙ ብዛት በዝቶ ሮዲያ ላቫኒያስ እና ከላባ ቤት ሲወጣ ሳይነግረው ነው የወጣው። ላባ መጥቶ ሊገለው ስል አስጠነቀቀው፣ እንዳታደርገው አለው። ሻማካቲያ ኢየሱስ ብቻውን እስከ ወዲያኛው ለዘላለም ጌታ ነው። እግዚአብሔር ካንተ ጋር ከሆነ የነገረህ እያንዳንዱ ነገር ይፈጸማል። እስቲ አሜን። ኪዳን ይዛችሁ ያለቀሳችሁ ያላችሁ፣ የእግዚአብሔርን አጀንዳ ይዛችሁ፣ እግዚአብሔር ተናግሯችሁ በተናገረው ቃል ምክንያት ሰበብ ደርሶባችሁ፣ ችግር ደርሶባችሁ፣ ጨለማ ሆኖባችሁ የተጨነቃችሁ የታወካችሁ ያላችሁ እግዚአብሔር ዛሬ እንዲህ ይላችኋል፣ የነገርኩትን ተስፋ እስካደርግልህ ድረስ አልተውህም፣ እኔ ካንተ ጋር እሆናለሁ። እስቲ አሜን ወገኖች። ልክ ኪዳን እግዚአብሔር የተናገረ ዕለት ምን ይመጣል? ስደት ይመጣል፣ መከራ ይመጣል። ያ ለምን ይመስላችኋል? እግዚአብሔር ሲናገር ሊያደርግ እንደሆነ ሰይጣን ያውቃል። ስለዚህ ያንን ቃል እንዳታምኑ፣ የእግዚአብሔርን ሐሳብ አምናችሁ እንዳትጠብቁ፣ እሱ ከእናንተ ጋር እንዲሆን ስለማይፈልግ በየቀኑ ይጨቀጭቃቸዋል፣ ተስፋ ሊያስቆርጥ። እግዚአብሔር አምላክ መንፈሱን ይምታው። ስለዚህ ነው ሮሜ 4 ከቁጥር 18 ስታነቡ አብርሃም በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ምክንያቱም የሳራ ማህፀን ሙት ነበር። አንድ እንደገና ልጅ ማቀፍ አይችልም። እግዚአብሔር ሁሉን እንደሚችል ገባውና እንደው የሌላን ይጠራላል፣ የሞታን ያስነሳል። ስለዚህ በእግዚአብሔር ቃል አልጠራጠርም አለ። አትጠራጠሪ፣ አትጠራጠር። የእግዚአብሔር ቃል ይሆናል፣ ይፈጸማል። ኢየሱስ ብቻውን ጌታ ነው። እስቲ በደንብ አሜን። ሃሌሉያ። ይህን ቃል እየሰማችሁ ያላችሁ በዚህ ቃል መሰረት እባርካችኋለሁ። በኢየሱስ ስም በዛችሁ፣ ሰፋችሁ፣ ያለቀሳችሁበት፣ የታወካችሁበት፣ አቅም ያጣችሁበት ቦታ ለእናንተ ለክብር ሆነ፣ ለምስጋናችሁ ሆነ በጌታ በኢየሱስ ስም። ሃሌሉያ። ብቸኛ ነኝ ያላችሁበት ቦታ በዛችሁ። በኢየሱስ ስም ዘሪ የማይቆጠር ሆነ፣ ሀብት የማይቆጠር ሆነ። በኢየሱስ ስም ተባረክ፣ ዘሪ ተባረከ። እግዚአብሔር ፊቱን ወደ አንተ መለሰ። ሃሌሉያ። በጌታ በኢየሱስ ስም ስልጣን ተስፋፋ፣ ሰፋ፣ ረሆቦት ሆንክ። በኢየሱስ ስም ከአንተ ህይወት limitation፣ ግድብ መገደብ ተነሳ፣ ግድብ ተነሳ። በኢየሱስ ስም በዛ፣ ሰፋ። ሰሜኑን ወረስክ፣ ምስራቁን፣ ምዕራቡን፣ ደቡብን ወረስክ። በናዝሬቱ በኢየሱስ ስም በአንተ ምክንያት አሕዛብ ተባረከ። በአንተ ምክንያት ሰፈሩ፣ አገሩ ተባረከ። በኢየሱስ ስም ይሆነል። አሜን።